ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ ታሪክ ሁላችንም የምንማርበት በጣም የሚገርም ታሪክ ነው። በዱባይ በቤት ውስጥ የምትሰራ አንዲት ኢትዮጵያዊት እህታችን ሕይወቷን ሊያሳጣት የነበረ አደገኛ አጋጣሚ አጫውታናለች። ስትናገርም ራሴን ከ19ኛ ፎቅ ላይ ለመጣል ያሳሰበኝ አደገኛ ገጠመኝ ልንገራችሁ፣ ተማሩበት ብላለች። ይህች እንግዲህ በዱባይ ነው የምትገኘው። ምን አጋጥሟት ነው ከ19ኛ ፎቅ ራሷን ልትወረውር ቅጽበታዊ እንግዲህ በደቂቃዎች ነው የተረፈችው? ምንድነው ጉዳዩ? ምንድነው ይህን ያሳሰባት የሚለውን ሙሉውን ታሪክ ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና አስተማሪ እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃው አቀናለሁ ወይም ወደ ታሪኩ። ውድ የቶም ቲዩብ ቤተሰቦች፣ ከዚህ ታሪክ ሁላችንም እንማርበታለን ብዬ አስባለሁ። በጣም በጣም የሚገርም ታሪክ ነው። ይህች እህታችን እንግዲህ መግቢያ ላይ እንደጠቀስኩት በዱባይ ነው የምትገኘው፣ በዩናይትድ አረብ ኤምሬት በዱባይ በቤት ውስጥ የምትሰራዋ አንዲት ኢትዮጵያዊት እህታችን ሕይወቷን ሊያሳጣት የነበረ አደገኛ አጋጣሚ ተከስቶ ነበረ። ስትናገርም ራሴን ከ19ኛ ፎቅ ላይ ለመጣል ያሳሰበኝ ወይም ወስና ነበረ ራሷን ለማጥፋት፣ ራሷን ለመግደል። ነገር ግን ተርፋለች። ምን ገጥሟት ነው ራሷን ለማጥፋት ያሰበችው? እንዴት ተረፈች? የሚለውን ታሪክ ወደ እናንተ ማቀርበው ይሆናል። እንደዚሁም ይህች እህታችን ይህንን ታሪክ እንግዲህ ያመጣችው በርካቶች በተለይ በቤት ውስጥ የምትሰሩ ኢትዮጵያውያን እህቶቻችን በሙሉ ትማሩበት ዘንድ ነው ይህንን ታሪክ ያመጣችው። ምክንያቱም እናንተም ጋር ነገ ጠዋት ይሄ ነገር ሊከሰትና ሊደርስ ስለሚችል ምን አይነት ጥንቃቄ ማድረግ አለባችሁ የሚለው ነው። እንግዲህ ስትናገር ይህች እህታችን በዩናይትድ አረብ ኤምሬት በዱባይ ነው የምትገኘው። ከሀገር ቤት ያመጧት አሰሪዎቿ ጋር አይደለም የምትሰራው፣ ጠፍታ ነው የምትሰራው። ጠፍታ በምትሰራበት ወቅት እንግዲህ አንድ ቀን ስራ ታገኝና ሰው ቤት ትቀጠራለች። ስትቀጠር ሰዎቹንም አዲስ ነች ለዛ ቤት፣ ብዙም አታውቃቸውም። እንደዚሁም building ኡም ወይም ህንፃውን አታውቀውም። የሚኖሩት እንግዲህ 19ኛ ፎቅ ነው። ቅድም እንደተናገረችው ከ19ኛ ፎቅ ላይ ራሴን ለመጣል አስቤ ነበረ እንዳለች ማለት ነው። ስለዚህ 19ኛ ፎቅ ላይ ነው ያለችው። አሰሪዎቿም ባልና ሚስት ሲሆኑ አራት ልጆች አላቸው። ባለታሪኳም ስትናገር አራት ልጆች አሉ፣ ሶስቱ ይማራሉ። ባልና ሚስትም ስራ ስላላቸው ስራ ውለው ነው የሚመጡት። አንድ የ3 ዓመት ልጅ ግን ከኔ ጋር እቤት ትውላለች። ሁሉም ስራ ከሄዱ በኋላ፣ ህፃናቱም ትምህርት ከሄዱ በኋላ አንድ ቀን ህፃኗ በርገር ስሪልኝ ብላኝ እሺ ብዬ እጋዙ ላይ ዘይት ጥጄ ከበለኮና ወይም ከበረንዳ ፎጣ ላመጣ ወጣሁኝ። ነገር ግን ያላሰብኩት ነገር ተከሰተ። በሩ automatically ተዘጋብኝ። ለካ ከውስጥ ሰው ከሌለ አይከፈትም ኖሯል። እነሱም አልነገሩኝም ነበረ። ህፃኗ እዛው ቁጭ ብላ ጋዙ መፍላትና ጭስ መጨስ ጀመረ። ህፃኗ በጭስ ታፍና ትጮኻለች። በመስታወት እያየችኝ ነይ ነይ አውጭኝ ትለኛለች። እኔም ወደ ውስጥ እያየኋት እጮኻለሁ። ነገር ግን ብቅ የሚልልኝ ሰው አልነበረም። እጄን ወደ ታች ባወዛውዝ የሚረዳኝ አጣው። ስልኬም ውስጥ ቀርቷል። ለፖሊስም መደወል አልቻለችም። እንደዚሁም ደግሞ ለአሰሪዋም መደወል አልቻለችም። ስልኳ ውስጥ ነው ያለው። በአጋጣሚ ብቻ ፎጣ ለማውጣት ነው የወጣችው። መስታወቱን ለመስበር ሞከርኩኝ፣ እምቢ አለኝ። 19ኛ ፎቅ ላይ ስለሆንኩኝ ምንም ማንም ሊሰማኝ አልቻለም። በዛ ላይ ያለሁት ከጓሮ ነኝ። ባለታሪኳ ስትቀጥልም ልጅቷ በዚህ ሁኔታ ተቃጥላ ከሞተች እንደሚገድሉኝ እያሰብኩ፣ ህንፃውም እንደሚቃጠል እያሰብኩኝ ከዚያ አንድ ነገር አሰብኩ። ራሴን ወደ ታች መጣልና መሞት። ነገር ግን አንድ ያላሰብኩት ነገር ወዲያውኑ ተከሰተ። ለካ የአደጋ ጊዜ ጥሪ ኩሽና ውስጥ ወይም kitchen ውስጥ ነበረ። ወዲያው በፖሊስ ተከበብኩኝ። በሩ ተሰበረ፣ ለእኔም ከፈቱልኝ። እኔ ግን እንደ ሞተ ሰው ሆንኩኝ። መቼም ጭንቀቴ ይገባችኋል። ደግሞ ህገ ወጥ ነኝ፣ የመኖሪያ ፈቃድም የለኝም። ወዲያውኑ ፖሊስ ፓስፖርት አለሽ አለኝ። እኔም አልዋሸውም፣ የለኝም አልኳቸው። የመኖሪያ ፈቃድ አለሽ አሉኝ። እኔም አልዋሸውም፣ የለኝም አልኳቸው። በይ ተነሽ እስር ቤት ትሄጃለሽ አሉኝ። እሺ ብዬ ልብሴን ቀይሬ ስወጣ ሰዎች ደረሱ፣ መጡ፣ ተደውሎላቸው ወዲያውኑ እንግዲህ ለፖሊስ ለመኑልኝ። ቀረው ሳልታሰር ቀረሁኝ። እስካሁን አለሁ፣ እዛው ቤት እየሰራው ነው። አንዳንዴ ትዕግስት ያስፈልጋል ውዶቼ። የአደጋ ጊዜ ጥሪ መኖሩን ባለማወቄ ራሴን አጥፍቼ ነበረ። እግዚአብሔር ይመስገን ዛሬ በሕይወት አለሁኝ። ይህንን ታሪክም ለእናንተ ለመንገር በቅቻለሁ ብላለች። ውድ የቶም ቲዩብ ቤተሰቦች እንግዲህ እንደሰማችሁት እጅግ በጣም የሚገርም ታሪክ ነው። በቅጽበታዊ ፖሊስ ባይደርስ ኖሮ እንግዲህ ሕፃኗም ትሞት ነበረ። እቺ እህታችንም እንግዲህ ከ19ኛ ፎቅ ላይ ራሷን ለመጣል already ወስና ነበረ። ነገር ግን በዛ ቅጽበት ፖሊስ ደርሶ እንግዲህ አትርፏታል። እሷንም የእሷንም ሕይወት ተርፏል፣ የሕፃኗም ሕይወት ተርፏል። እንግዲህ ሁሉም ቤት እንደምታውቁት አብዛኛው building ላይ፣ ቪላ ላይ እንደዚህ የ fire alarm ኦች አሉ። እነዛ የ fire alarm ኦች በቀጥታ ወደ security፣ በየ building ኡ ላይ ያለ security አለ። በአሁኑ ሰዓት በ building ላይ security ም ባይኖር እያንዳንዱ የ fire alarm ኡ ቀጥታ ከ civil defense ወይም ሲቪል ይሄ የእሳት የሚያጠፉ civil defense ኦች ጋር ቀጥታ automatically ከነሱ ጋር ነው connect የሚሆነው። ወዲያውኑ fire alarm ወይም ይሄ alarm ኡ ሲጮህ እነሱ ይደውላሉ፣ ወይም መልስ ካላገኙ ወይም ምላሽ ከሌለ ወዲያውኑ ፖሊስ ይመጣል ማለት ነው። ይሄን የተከሰተው ነገር ግን ይህንን ባለማወቋ እህታችን እንግዲህ ራሷን አጥፍታ ነበረ፣ በቅጽበታዊ ተርፋለች። ነገር ግን ውድ የቶም ቲዩብ ቤተሰቦች በዚህ አጋጣሚ እኔም ከማቀው አንዳንድ ነገር ስለ እሳት ለማለት ፈልጋለሁ። እሳት እንግዲህ በየትኛውም በማንኛውም ቦታ ሊያጋጥም ይችላል። በተለይ ደግሞ በ Middle East የምትኖሩ፣ በዩናይትድ አረብ ኤምሬት፣ በሳውዲ አረቢያ፣ በኦማን፣ በኩዌት፣ በኳታር፣ በባህሬን፣ በሁሉም እንግዲህ እንደምታውቁት የሙቀቱ መጠን ኃይለኛ ስለሆነ እሳት በማንኛውም ሰዓት ሊነሳ ይችላል። ነገር ግን እሳት ሲነሳ ምንድን ነው ቅድመ ጥንቃቄ ማድረግ ያለባችሁ? ይሄ በጣም ይጠቅማችኋል። የመጀመሪያው እንግዲህ የምታደርጉት ስልካችሁ እጃችሁ ላይ ካለ በዩናይትድ አረብ ኤምሬት 99939 በቀጥታ ትደውሉና ለፖሊስ ታሳውቃላችሁ። የምታሳውቁት እንግዲህ ቦታችሁ ነው። ለምሳሌ ዱባይ ከሆናችሁ ዱባይ፣ አቡዳቢ ከሆናችሁ አቡዳቢ፣ ያለሁት አቡዳቢ ነው። የ building ኡን ስም የምታውቁት ከሆነ የ building ኡን ስም፣ የማታውቁት ከሆነ ደግሞ ከፊት ለፊቱ ለምሳሌ እንደ ሉሉ ሱፐርማርኬት፣ ሃይፐር ማርኬት የመሳሰሉት እንግዲህ ካለ ወይም ሬስቶራንት ወይ ሆቴል ካለ ከዚህ ሆቴል አጠገብ የሚለውን ትናገራላችሁ። ከዛ በኋላ ያላችሁበትን floor ስንተኛ ፎቅ እንደሆናችሁ ለፖሊስ ታሳውቃላችሁ። እንደዚሁም የቤታችሁን ቁጥር፣ ለምሳሌ ያላችሁት አሁን ይቺ እህታችን 19ኛ ፎቅ ነው ያለችው። ለምሳሌ 1901 ከሆነ ያለሁት 1901 ነው ብላ መደወል ነበረባት። ነገር ግን ምንድነው የሆነው? ስልኳን እንደሰማችሁ ታሪኩን ውስጥ አስቀምጣው ነው የሄደችው። ነገር ግን ከዚህ ጋር ሌላ እሳት እንግዲህ ጭሱም ይገላል፣ በማቃጠል ብቻ አይደለም። አብዛኛው ሰው እሳት ሲነሳ የሚሞተው በጭስ ታፍኖ ነው። ስለዚህ እሳት ጭስ ስለሚያፍን ጥንቃቄ ማድረግ አለባችሁ። ግን በየ building ኡ በየህንፃው በተለይ በሰለጠነ ሀገር በዩናይትድ አረብ ኤምሬት በመሳሰሉት አብዛኛው አረብ ሀገራትም በየቦታው fire extinguisher የሚባሉ እነዚህ የእሳት ማጥፊያዎች አሉ። በተቻላችሁ መጠን እነዛን እንዴት እንደሚሰሩ ማወቅ መሞከር ይኖርባችኋል። በተለይ እህቶቻችን እንግዲህ ብዙ ጊዜ ምግብ ታበስላላችሁ፣ kitchen ላይ ትሆናላችሁ። ስለዚህ ዘይት እሳት ሊያስነሳ ይችላል፣ ሲሊንደር ሊፈነዳ ይችላል። እሳት የመነሳቱ probably በጣም high ነው እናንተ ጋር። ስለዚህ እነዚህ የ fire extinguisher የሚባሉት በየ kitchen ኡ ያሉትን እንዴት ነው የሚሰሩት የሚሉትን ማወቅ መቻል አለባችሁ። የምትችሉ ከሆነ እሳቱን ለማጥፋት መሞከር፣ ነገር ግን ከአቅማችሁ በላይ ከሆነ ወዲያውኑ እንዳልኳችሁ ወደ ፖሊስ መደወል ወይም ራሳችሁን ለማዳን መሮጥ አለባችሁ እንጂ ራስን ማጥፋት ፍጹም መፍትሄ አይደለም። እንዳልኳችሁ እንዴት መጠቀም እንዳለባችሁ ይሄ fire extinguisher ዩቲዩብ ላይም አለ። ሌላም እንግዲህ ራሱን የቻለ እንዴት እሳት ሲነሳ ምን ምን ማድረግ አለባችሁ የሚለውን በሰፊው ሌላ አንድ ቪዲዮ ሰርቼ ወደ እናንተ መረጃውን አደርሳችኋለሁ። ምክንያቱም እንደዚህ አይነት ትንንሽ እውቀቶች የሰውን ሕይወት ሊታደጉ ይችላሉ ማለት ነው። ይሄ fire extinguisher ስንጠቀመው የራሱ የሆነ አጠቃቀም አለ። ቀለበት ነገር አለች። ያቺን ቀለበት ጫፏ ላይ pull ወይም መጎተት መቻል አለባችሁ። ከዛ በኋላ የሚጨመቅ ነገር አለው እንደምታዩት በምስሉ ላይ። ከዛ በኋላ እንግዲህ ወደ ታች ወደ እሳቱ ያን ነገር መርጨት ነው፣ ማንቀሳቀስ ነው። ወደ ግራ ወደ ቀኝ ያደረጋችሁ ማንቀሳቀስ ነው። የተለያዩ ቪዲዮዎችም አሉ፣ እውቀት አይናቅም፣ እነዛን ማየት አለባችሁ። ሌላው እንግዲህ እሳት ሲነሳ በተቻላችሁ መጠን ዝቅ ማለት፣ ወደ ታች ዝቅ ስትሉ ከመቆም የመሳሰሉት የተወሰነ ኦክሲጅን የማግኘት probability አለ። ይሄ እንግዲህ ብዙ ናቸው ውድ የኢትዮጵያ ቤተሰቦች፣ አሁን ላይ እነዚህን በሙሉ ለመዘርዘር አይቻልም። ሌላ አንድ ቪዲዮ ምን ማድረግ አለባችሁ፣ ቅድመ ጥንቃቄዎች፣ fire እሳት ሲነሳ በተለይ በአረብ ሀገር ያላችሁ የመነሳቱ probability በጣም ከፍተኛ ስለሆነ ለራሳችሁም ለሌላም ሰው ልትተርፉ ትችላላችሁ። መረጃውን በሌላ ጊዜ ይዤላችሁ እመጣለሁ። ነገር ግን የሰማችሁት ታሪክ እጅግ በጣም አስተማሪ ነው። እናንተም እንደዚህ አይነት ነገር ቢገጥማችሁ ሁልጊዜ እንደምለው አንደኛ ራስን ማጥፋት መፍትሄ አይደለም። ምንም ምንም እንኳን ቢፈጠር ከአቅማችሁ በላይ ሆኖ ምንም ቢፈጠር ራስን ማጥፋት መፍትሄ አይደለም። በእርግጥ በሰዓቱ በጣም ከባድ ነው፣ ምንም ጥያቄ የለውም። ግን ይቺ እህታችን እንግዲህ በእግዚአብሔር ፍቃድ ተርፋለች። መትረፏ በጣም ደስ የሚል ነገር ነው። እንግዲህ እናንተ ጋር እንደዚህ አይነት ነገር እንዳይደርስ በተለይ ብዙ ሰዎች በጣም በርካታ እህቶች እርግጠኛ ነኝ ይህንን መረጃ የምትሰሙትም እንደዚህ አይነት ነገር አጋጥሟችኋል ብዬ በ confidence መናገር እችላለሁ። Automatic door ኦች ናቸው። ብዙ ጊዜ እንግዲህ እነዚህ ለ safety ተብለው ቆሻሻ ለመጣል የመሳሰሉት እህቶቻችን ወጣ ሲሉ በሮች even ዋናው በር ራሱ ሳይቀር ይዘጋል ማለት ነው። ይሄ ብዙ ቦታዎች የሚያጋጥም ነው። እንደዚህ አይነት ሲዘጋ ሕፃን ውስጥ ካለ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በተለይ ቁልፍ ውስጥ ሆኖ ብዙውን ጊዜ እንግዲህ ቁልፍ ውስጥ ይሆናል፣ ሕፃንም ውስጥ ይሆናል፣ ስልክም ውስጥ ይሆናል። እንደዚህ የሚያጋጥማቸው ሰዎች ስለማቅ ነው። Even የቤት ሰራተኞች ኢትዮጵያውያንም ጭምር ያጋጥማቸው እኔ አውቃለሁ። ስለዚህ አብሮ ተያይዞ በተለይ እነዚህ የሆነ ነገር ስትጥዱ እሳት ያለው እንደዚህ አሁን ምግብ የምታበስሉ የመሳሰሉት ነገሮች ካሉ ጥንቃቄ ማድረግ አለባችሁ። በሩ ስትወጡ ይዘጋል አይዘጋም የሚለውን ነገሮችን ማወቅ መቻል አለባችሁ። የሚዘጋ ከሆነ የሆነ መደገፊያ ነገር አድርጋችሁ መውጣት ይኖርባችኋል። በተለይ እሳት ያነደዳችሁ ወይም ምግብ እያበሰላችሁ ከሆነ በተቻለ መጠን ያንን ነገር ወይ መቀነስ ወይ ማጥፋት ይኖርባችኋል። እንደዚህ አይነት በምትወጡበት ሰዓት በተለይ ማጥፋቱ ይመረጣል። ስለዚህም ውድ የቶምቱ ቤተሰቦች ከዛሬው ታሪክ እንማርበታለን ብዬ አስባለሁ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ተመሳሳይ ገጠመኝ የገጠማችሁ ካላችሁም እንደዚሁ እንማርበታለን። Comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። ቪዲዮን like እያደረጋችሁት መውጣታችሁን አትርሱ። ለሚገባቸውም ሰዎች share አድርጉላቸው። አመሰግናለሁ።